ኢትዮጵያ ውስጥ በአሁኑ ሰዓት ላይ ከዶላር መጨመር ባለፈ በቀጥታ እኛን የሚነኩ የተደረጉ የተለያዩ ማሻሻያዎች አሉ። ከነዚህም ውስጥ አንዱና የመጀመሪያው ያው የነዳጅ መኪና ወደ ሀገር ውስጥ እንዲገባ ተከልክሎ የነበረው አሁን ላይ ተፈቅዷል። የኢትዮጵያ ብሔራዊ ባንክ ባወጣው ጋዜጣዊ መግለጫ ላይ የውጭ ምንዛሬ አስተዳደር ማሻሻያው ቁልፍ ይዘቶች በሚል ላይ ወደ 13 ነጥቦች ተቀምጧል። ከዚህም ውስጥ ሶስተኛው ላይ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል የሚል፣ ከዚህም ውስጥ ደግሞ የነዳጅ መኪና አንዱ። እናም ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነጻ ይሆናል ተብሏል። ከዛ በመቀጠል ደግሞ ምርቶች ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩ የነበረው 40% ወደ 50% አድርጓል። ወይም ደግሞ ድሮ ላይ 40 60 የነበረው አሁን ላይ 50 50 ሆኗል ማለት ነው ከመንግስት ጋር። ሌላኛው ነገር ደግሞ ከዚህ በፊት ያልተለመደ ከባንኮች ውጭ የውጭ ምንዛሬ ሄዳችሁ የምትዘረዝሩበት ዶላር፣ ፓውንድ ሊሆን ይችላል። ሌላውም የውጭ ምንዛሬ የግል ሱቆች ይኖራሉ ማለት ነው። ስድስተኛ ላይ አሁን ላይ በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች ወይም ደግሞ forex bureaus በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ይቋቋማል። ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችን በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፈቃድ ይሰጣል።